ነው፣ ቅዳሜ ነው። እንደተሟሟቀ ፕሮግራሞቻችን እንደቀጠሉ ይገኛሉ። አሁን ዘላለምና ፍሬ ህይወት በቅዳሜ ከሰዓት። አቤት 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 አቤት! Wow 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 wow! ተስፋዬ። Wow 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 wow! ብስንካ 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 ብስንካ! Oh! My God, my God! ኢየሱስ! ወይኔ ወይኔ! Wow! Wow! Amazing, amazing, amazing. Wow. My God. Wow. Wow. Wow, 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 wow! ባየነው ነገር በጣም ተደንቀናል። እኔ ደግሞ በጣም ስቅቅ አልኩኝ። አንዱና ትልቁ ነገር ያየሁት ዘላለምና ፍሬህይወት እርስ በርስ ያላችሁ መተማመን እነሱ ይመስለኛል ዋናው ነገር። ማለት አንዱ እስከ ህይወት እስከ ማሳጣት ድረስ ሊደርስ ይችላል አይደል? እንደዚያን ነገር risk አለው፣ ከባድ ነው። እና መተማመንና experience ብዙ መለማመድ ያንን ነገር የሚያመጣ ይመስለኛል። እና በጣም በጣም ድንቅ ትርኢት ነው ያሳያችሁን። ግን ሙሉ ስማችሁን ልተዋወቅ።
ዘላለም አለማየሁ እባላለሁ።
እሺ፣
ፍሬህይወት ግዛው።
መልካም። የስፖርት ስም ወይም ደግሞ የስራ ምን እንደምለው ስላጣው ነው።
የምንሰራው act roller skating ይባላል።
እሺ፣
የእኛ ስም ደግሞ ዶ ግሬስ roller skating ይባላል። ከሸገር ሰርከስ ነው የመጣ ነው።
ሸገር ሰርከስ።
አዎ።
በጣም ያ መልካም። ቅድም እንዳልኩት እንግዲህ የረጅም ጊዜ ልምምድ የሚፈልግ ይመስለኛል። ከዚያ በላይ ደግሞ አልባሳታችሁና መጫሚያ ወይም ደግሞ ስፖርቱን ትርኢቱን መስሪያው ጫማው ደግሞ የተለየ ነው። ስለሱ መጀመሪያ ጥቂት ነገር ብትሉን።
ስለ ልብስ አንተ ብታወራ አሪፍ ነው።
እሺ።
ልብሱን ራሳችንን ዲዛይን ያደረግነው ያው በእኛ እጅ እና አንድ ባለሙያ አለ፣ ከእሱ ጋር ሆነን የሰራ ነው። ያው art ስለሆነ የምንሰራው ደመቅ ያለ ነገር ስለሚያስፈልግ በዛ መንገድ የሰራ ነው። ጫማው ደግሞ እዚህ ሳይሆን የሚሰራው ከውጭ ነው የሚመጣው። በዚህ መልኩ ነው የምንሰራው።
መልካም። ስም አለው ጫማው?
Roller skate ይባላል።
Roller skate። በጣም አሪፍ። ፍሬ ህይወት፣ ምን ያህል ጊዜ ሆናችሁ በዚህ ሙያ አብራችሁ መስራት ከጀመራችሁ ከዘላለም ጋር?
አቤት። Almost አንድ 6 ወር ይሆናል።
በ6 ወር ነው?
አንድ ላይ መስራት ከጀመርም ማለት ነው።
እሺ። ይህ ሁሉ መናበብ በ6 ወር አይመስልም። አዎ፣ በጣም።
6 ወር።
የሰራ ነው 6 ወር ነው እንጂ እኔ ከዛ በፊት ሰራ ነበረ።
ከዛ
ሙያው አላችሁ ግን የሁለታችሁ
ሙያ አለ። ሌላ act ላይ ነበር የምንሰራው። ከዛ አሁን ደግሞ ተጣምረን ይሄኛውን አዲስ ነገር አብረን እየሰራን ያለ ነው። ግን ሙያው ላይ ነው ያለ ነው።
ሙያው ላይ ነው ያላችሁት። መልካም። So ሸገር ሰርከስ በጣም ትልልቅ ባለሙያዎች ነው ያፈራው።
ትክክል።
እንኳን ደስ ያላችሁ ልንላችሁ እንወዳለን።
አመሰግናለሁ።
በዚህ ውድድር በዚህ ሙያ የት የት ሀገር ትርኢት አሳይታችኋል? አገር ቤትም ውጭም እንደዚህ አይነት ልምዶች ካሉ።
ተናገር።
እኔ በይሄኛው ስራ ሳይሆን ሌላ act contortion ስራ የሚባል አለ።
እሺ።
በሱ ስፔን እና ጣሊያን፣ ቱርክ ሄጃለሁ።
አዎ። እሺ ዘላለም።
እኔም ከዚህ በፊት በምሰራው act የተለያዩ ሀገሮች ሄጃለሁ። ጃፓን፣ ቱርክ፣ ዱባይ ሰርተናል። አሁን ደግሞ በዚህ ሙያ ሀገር ለመዞር እዚህም የተለያዩ ትርኢቶችን ለማድረግ እየተዘጋጀን ያለ ነው።
Wow፣ በጣም ጥሩ። ሰው ምን እንዲያውቅላችሁ ትፈልጋላችሁ? ስለ ስፖርቱ የራሱ የሆነ ዲስፕሊን ይኖረዋል አይደል? የእድሜ ገደብ ይኖረዋል።
እውነት ነው።
ምናልባት ደግሞ የአእምሮ ዝግጁነት፣ እውቀት ይኖራል ብዬ አስባለሁ። ለሰው የምታስተላልፉት መልእክት ይህን ሙያ አይቶ ለሚወድ ወዶም ደግሞ ወደዚህ ለመግባት ለሚፈልጉ ወጣቶች።
የመጀመሪያው ፍቅር ነው፣ ፍላጎት ይፈልጋል። ምንም ነገር እሱ ካለው ማንም ሰው መስራት ይችላል። ግን የሚፈልገውን step እያንዳንዱን ነገር ከመጀመሪያው ጀምሮ basical የሆኑ ነገሮች የተሰሩ ነው የሚታደገው። በአንድ እዚህ ጋር አይደረስም። ብዙ ጥረት፣ ብዙ ትግል ይፈልጋል። ብዙ commitment ይፈልጋል። እሱን ካለ ምንም ነገር መስራት ይቻላል ብለን እናስባለን። እኛም ያው ቀን ከሌሊት everyday ነው የምንሰራው። ሁሉንም ቀን ያለማቋረጥ ነው የምንሰራው። ለረጅም ሰዓት ነው የምንሰራው። በቀላል የሚመጣ አይደለም። ከዛ በፊት ግን ያው ፍላጎት ስላለን ነው እዚህ ሙያ ውስጥ የተሳተፍነው። በዛ ውስጥ የሚያስፈልገን ነገር ሁሉ እያሟላን ከሰጠን የተሻለ ቦታ ላይ ስለምንደርስ ማንም ሰው ፍላጎት ካለው መጣር፣ መታገል የፈለገበት ቦታ ይደርሳል ብለን እናስባለን።
መልካም። ፍሬ፣ ተጨማሪ ነገር በተለይ ሴት እንደመሆንሽ ደግሞ ለሴት የስፖርቱ አፍቃሪዎች ወይም የትርኢቱ አፍቃሪዎች።
ያው ለሴቶች የማስተላልፈው ያው passion ኑ ካላቸው መጥተው መሞከር ነው እና ትዕግስት ይፈልጋል። ድካም አለው፣ መውደቅ መነሳት አለው። ያንን ሁሉ ችለው እዚህ ጋር መድረስ ይቻላል ነው። ከዛ በተረፈ ያው ስፖርት በጣም ጤና ነው፣ ከስራም ባሻገር ጤና ነው እና passion ኑ ያላችሁ መጥታችሁ ሞክሩ እላለሁ።
መልካም። እንግዲህ በሀገር ውስጥም በተለያዩ የውጭ ሀገሮችም የተለያዩ ትርኢቶችን አቅርባችኋል ከዚህ በፊት። አሁን ደግሞ አንድ ላይ በመጣመር በሀገር ውስጥና በውጭ ለማቅረብ ዝግጅታችሁን ጨርሳችኋል ማለት ነው።
አዎ፣
ምን እቅድ አለ? ወዴት ለመሄድ ነው እቅዱ?
የተለያዩ ሀገራቶች
እሺ።
እንደ ሙያው ትልልቅ ስፍራዎች አሉ። ከመጀመሪያው ከትንሽ እስከ ትልቅ ያሉትን ነገሮች step by step ለመስራት ነው የምናስበው ከእግዚአብሔር ጋር። ከዛ ያው የምናየው ይሆናል ሁሉንም ነገሮች በጊዜ ሂደት። እኛ ግን በራሳችን ዝግጁ ሆነናል።
መልካም። ኢትዮጵያ ምን ደረጃ ላይ ናት አሁን በዚህ ስፖርት?
አሁን ጥሩ ደረጃ ላይ ነው ያለነው። ብዙም አሁን በደንብ ታዋቂ ሆኗል። እንደ ነጮቹ ውጭ ሀገር እንዳለው ታዋቂ ባይሆንም ይሄኛው ስራ የሙያ እዚህ ሀገር ግን አሁን ላይ ግን ጥሩ ጥሩ እይታ ላይ ነው ያለው። ዓለም ላይ ግን በጣም ተቀባይነት ያለውና ተፈላጊ ሙያ ነው።
መልካም። ፍሬ፣ ወለምታ ምናምን ከዚህ በፊት በስራ ላይ በልምምድ ላይ ብዙ ነገር ይገጥማል አይደለ ወይ? በትርኢት ላይ?
ብዙ ነገር ይገጥማል። ያው መጀመሪያ አካባቢ ነው ይሄን ስራ የጀመርኩት time ላይ እና እየሰራሁኝ በጣም passion ስላለኝ ፍላጎት ስላለኝ አሰራኝ፣ ቆይ ተረጋጊ አለ።
እሺ።
አሰራኝ አሰራኝ አልኩት።
እሺ።
ከዛ በጣም ሲያሽከረክረኝ አልታወቀኝም እየሰራ ነው። ከዛ ቤት እየተንገዳገድኩኝ ደረስኩኝ።
እሺ።
ከዛ በንጋታ ስነሳ ተቀያይሬያለሁ።
ፊቴ አባብጧል፣ አይኔ ቀላልቶ ምናምን ነገር በቃ ደም ምንም አይታይም ማለት ነው።
Sorry.
ከዛ በጣም ያስደነግጥ ነበረ። ቤት ያለው ነገር ትንሽ ከበድ ይል ነበረ እና በቃ ተደብቄ ተሸፍኜ አልጋ ላይ ተኝቼ ያን ጊዜ አሳልፌያለሁ። ማረሳው ማለት ነው።
ወድቀሽ ነው ያ ነገር የተፈጠረው ወይስ ከመዞር ብዛት?
አልወደኩኝም። ከመዞር ብዛት በጣም ደሜ ተቆጣና ፊቴ እንዳለ ቀይ ሆነ፣ ተቀያየረ። ይሄ ደግሞ አይኔ ደም እንትን አለ። ሁሉም ጥቁር ብቻ ነው የሚታየው ማለት ነው። ሌላው እንዳለ ደም ሆነ ሁለቱም አይኔ እና ትንሽ ከባድ ነበረ።
Okay, sorry። የራሱ commitment ይፈልጋል ያላችሁት ቅድም።
ያ ትንሽ ከበድ ይላል። Family ጋርም ያለው ነገር በጣም እንዴት እንደዚህ ታደርጊያለሽ ምናምን ነገር የሚባል ነገር አለ። ግን ያው
ከዘላለም ጋር አብራችሁ መስራት ከጀመራችሁ ነው ይሄ ነገር የገጠመሽ?
የ first training ኣችን ላይ ነው እንደዚህ ነው።
እሱ መክሮሽ ነበር።
እሱ ግን ስለሚያውቀው ታይ አለ። No አልኩኝ። No መስራት ፈልጋለሁ አሰራኝ
ፍላጎቷ በጣም high ስለነበር በአንድ
እሺ።
እሰራለሁ አልኩኝ።
ሁሉ ነገር መልመድ ለመቻል ያላት ጉጉት።
ከዛ ሰውነቴ ተቆጣ ማለት ነው። ያ ነው በደንብ ኃይለኛ ጊዜ ነበረኝ። ከዛ በተረፈ እግዚአብሔር ይመስገን እየሰራሁ ነው አለሁ።
በጣም ዋ ዘላለም አንተ ጋር ያለውንም ገጠመኝን ጨምርና መልእክታችሁን አስተላልፋችሁ እንጨርሳለን።
እሺ፣ ያው እዚህ ሙያ ላይ የተለያየ አይነት ገጠመኝ ይኖራል፣ መውደቅ ይኖራል። ብዙ ጥረት ስለሆነ በዛ ጥረት ውስጥ ስህተቶች ሊኖሩ ይችላሉ እና መውደቅ ይኖራል። የተለየ ገጠመኝ አለኝ ብዬ አላስብም። ግን ያው በቃ ትግል ነው ሁሌ የምትፈልገው step ላይ እስክትደርስ ድረስ ስራው እዚህ አደባባይ ላይ ከመውጣቱ በፊት ብዙ ትግል አለው። እዛ ላይ ያለው ነገር ደስ ይላል። በመታገል ውስጥ ከፍ ዝቅ ስላለው እሱ part ወደዋለሁ፣ እሱ ደስ ይላል። ዛሬ አደባባይ ላይ ወጥቶ ሰው ሲወደው ተፈላጊነት ሲኖረው እዛ ጋር ያለን የጥረት ውጤት ስለሆነ እሱን part አሁን ላይ ሳየው ደስ ይለኛል።
የሙሉ ጊዜ ስራችሁ ነው ማለት?
አሁን ላይ የሙሉ ጊዜ ስራችን ነው። የተለያዩ ነገሮችን እንሞክራለን ያው ህይወት ላይ ግን አሁን ባለን ነገር የሙሉ ጊዜ ስራችንን ይሄን አድርገነዋል።
So በሸገር ሰርከስ ስር ናችሁ ማለት ነው።
አዎ አዎ አዎ
መልካም። እናንተ ተመሳሳይ ልጆች አሉ? ቁጥራቸውስ ምን ያህል
አሉ
አሉ አሉ አሉ።
ነው? በዚህ በእናንተ ሙያ?
የተለያየ act የሚሰሩ አሉ፣ እንደኛ የሚሰሩ አሉ።
እሺ መልካም። በመጨረሻ የቀረ ነገር ካለ ልትነግሩን የምትወዱት ነገር ካለ ይኸው ለቅዳሜ ከሰዓት ተመልካቾች።
ትልካለህ።
አንቺ በይ።
አይ በቃ ምንም የለም።
ዘላለም ነው የሚናገረው። እሺ።
ያው ስለጋበዛችሁን እዚህ በጣም እናመሰግናለን። በጣም ደስ ብሎናል እዚህ ስለተገኘ። ለሁሉም ሰው ማንም ሰው ምንም አይነት ሙያ ላይ ቢሰማራ የሚጥር ከሆነ የተሻለ ቦታ ይደርሳል ብዬ አስባለሁ እና ስለ ሁሉ እናመሰግናለን። ከዚህ በላይ ግን ከምንም በላይ እዚህ ጋር ያደረሰን እግዚአብሔር ነው። በጤና በሰላም ያደረሰ ምንም አይነት አደጋ የተለየ ነገር ሳይፈጠርብን እዚህ ጋር ያመጣን እግዚአብሔር ነው። እያንዳንዱ ነገር create የሚያደርግልን እግዚአብሔር ነው እና እግዚአብሔርን በጣም ማመስገን እፈልጋለሁ ስለ ሁሉም ማለት ነው እና ኢትዮጵያንና ሕዝቦቿን ሁሉ ሰላም ያደርግልን።
አሜን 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 አሜን። ከሸገር ሰርከስ ዘላለምና ፍሬ ህይወት ልዩ ትርኢት አሳዩን። ስለመጣችሁ በድጋሚ እናመሰግናችኋለን።
እሺ እኛም እናመሰግናለን።
አምላክ ደግሞ ሞገስ ይሆናችሁ፣ ጸጋ ይሆናችሁ፣ የስራችሁን ዳርቻ የኢትዮጵያን ከፍታ በእናንተ ውስጥ እናያለን ብለን እናስባለን።
Yes. አሜን አሜን።
እጅግ በጣም እናመሰግናለን።
እሺ እኛም እናመሰግናለን።
አምላክ ያክብርልን። ቅዳሜ ከሰዓት ነው፣ እንቀጥላለን። አብራችሁን ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።